ዛሬ በሚስጥር የተሰባሰቡ ሰዎች ነበሩ። ትንሽ አውርተዋል። ማር የሚመስሉ ነገር ግን በመርዝ የተቀላቀሉ ነገሮች አውርተዋል። ከኢስራኢካ የሚለው እስራኤልና አሜሪካ በኩል ደግሞ አዲስ ሌላ ጉዳይ መጥቷል። እስራኤልና የአሜሪካን ህልም ለማሳካት የህዳሴው ግድብ አሁንም እንደ መስዋዕት ሆኖ የቀረበበት።
من يتآمر على خنق مصر؟
ማን ነው ግብፅን እንቅ ለማድረግ የሚያሴረው?
في غرفة صناعة القرار المصري اجتمع المسؤولون.
ዛሬ በሚስጥር የተሰባሰቡ ሰዎች ነበሩ። ትንሽ አውርተዋል።
ليرصدوا التطورات وليقيموا الموقف.
አካባቢውን ሊያጠኑና ይህ ነው መሰራት ያለበት ብለው ሊወስኑ።
فظهر لهم خمسة سموم مخلوطة بوعود معسولة.
አምስት በጣም ማር የሚመስሉ ነገር ግን በመርዝ የተቀላቀሉ ነገሮች አውርተዋል። ይሄ አሱም ማዕል ዓሰል የሚል ፕሮግራም ነው ያለው፣ መርዝና ማር። ስለዚህ አምስት ማሮችን አሜሪካኖች ይዘውላቸው ቀርበዋል፣ ግን የተደባለቁ ናቸው በመርዝ ይላል። እና እነዚህ መርዞች እነዚህ ማሮች ምንድናቸው? ምናየው ነው።
لابد من التحذير منها والتحسب لها.
በጣም ልንጠነቀቅባቸው ልናስብበት የሚገባ የሆኑ ነገሮች ናቸው።
أولا، ترامب اللي جاب سيرة سد أثيوبيا 3 مرات في أسبوع.
አንደኛ፣ በአንድ ሳምንት ውስጥ ሁለቴ፣ ከዛ በፊት ባለው አንዴ አንስቶ በጠቅላላ በጣም በቅርቡ 3 ጊዜ የህዳሴ ግድብን ያነሳው ትራምፕ
بصيغة أن مصر بتعاني السم.
በጣም የግብጽ መርዝ እየጠጣች ነው ወይም ትልቅ ክፋት እየተሰራባት ነው ብሎ ያወራለት ይህ ግድብ በህዳሴ ግድብ ምክንያት
بسبب السد، وأنه بيده عسل الحل.
በእጁ የማር መፍትሄ አለ ብሎ ይዞ መጥቷል።
اثنين، نتنياهو.
ሁለተኛው ናታንያሁ ነው።
اللي بيرى أن أهل غزة لهم الحق في عسل الانتقال الطوعي من
አሁን በፍላጎታቸው የመሳፈር የመንቀሳቀስ እድልን ሰጥቻቸዋለሁ ብሎ ናታንያሁ ማር የሚመስል ነገር ለገዛ ሰዎች ለፈለስጢን ሰዎች ሲያፈስባቸው
القطاع، وبيطلب من أثيوبيا استقبال الفلسطينيين. ثالثا،
ኢትዮጵያኖችን ደግሞ እነዚህን ፈለስጢኖች እንዲቀበሉ ጥያቄ ያቀርብላቸዋል ይላል። እስካሁን እኔ ባለኝ እውቀት እስካሁን በደረሰኝ information የኢትዮጵያ ፈለስጢኖችን የመቀበል ወይም ያለመቀበል ጉዳይ በተመለከተ official የሆነ ነገር አንድም ነገር አላየሁም። በሙሉ ከውጭው አካባቢ አሜሪካ አካባቢ ካሉ አንዳንድ ጋዜጣዎች እና በብዛት ደግሞ ከአረቡ ሚዲያ ላይ በጣም በዚህ ጉዳይ ላይ የሚያሾሩ ሰዎች አይተናል። ስለዚህ ወንድሜ ናስር በትላንትናው ዕለት ይቺን ነገር እናስብባት፣ ሆን ተብሎ ኢትዮጵያ ለመፈተሽ ወይም ምን ይላሉ የሚል አይነት ጥያቄ ነው የሚል ነው። እኔ በዚህ ጉዳይ ላይ ያለንን አቋም በትላንትናው ዕለት ጠቅሻለሁ። ማንም ሰው እንኳን ሰው አይደለም እንስሳ ከሚኖርበት አካባቢ አውጥተህ ሌላ ቦታ ስትወስደው ደስተኛ አይሆንም በፍጹም፣ እና ባህሉንም ይለቃል። ለዚህ ነው አንበሳን ከጫካ አውጥተን አንበሳ ግቢ ያስገባነው ጊዜ በአንበሳው ፍላጎት ሳይሆን በእኛ ፍላጎት 2 ብርም 10 ብርም ከፍለን ከጎኑ ካጠገቡ ፎቶ እንነሳለን። ግን ጫካ ቢሆን እንኳን ከፍለን አይደለም ተከፍሎን እንኳን አንበሳው አጠገብ አንደርስም። ልክ ነኝ? ስለዚህ ያለ ቦታው ያለ አካባቢው ማንም ሰው እንዲሄድ በተለይ በግድ በረሃብም ይገደድ በጦርነትም ይገደድ በምንም ተነስቶ ወደ ሌላ ቦታ እንዲሄድ ሌሎች ሲፈርዱበት ፈጽሞ የሚስማማ የሆነ አንጀት ማንም ሰው ሊኖረው አይችልም ጤነኛ ከሆነ። ነገር ግን ጥያቄው ምንድን ነው? እሺ አማራጩ ምንድን ነው ነው? እነዚህ ሰዎች እንደዚሁ እየታሹ ይኑሩ ወይ እንደዚሁ እንትን እያሉ ይኑሩ ወይ? ዓለም በሙሉ መራባቸውን ያሳዝነዋል፣ ምን ይለዋል፣ ግን ምንም እያደረገላቸው አይደለም። ምንም አይነት መፍትሄ እያመጣላቸው አይደለም። ስለዚህ ዓላማቸው እነሱ እስራኤልም ሆነ አሜሪካ ነገሮች በጣም ከፍቷቸው በቃ የትም ይሁን እንውጣ የሚል ውሳኔ እንዲወስኑ ቢያንስ የተወሰኑት ላይ ጫና ሊያሳድሩ ይችላሉ። ረሃብ ነው፣ ከአቅም በላይ ነገሮች መሆን ነው የመሳሰሉት። ያኔ የት ይውጡ የሚለውን ቦታ እያመቻቹላቸው ነው። ግብፅ አንዷ አማራጭ ናት። ጆርዳን አንዷ አማራጭ ናት። ኢትዮጵያም እንደ አንድ አማራጭ ተጠቅሳለች። ምንም እንኳን official ከሆነ ነገር ባልሰማም።
إخوان تركيا من داخل تركيا
ሌላው ቱርኪያዎች ከውስጥ ሆነው
يعودون من جديد بسلاحين جديدين قديمين، حسم وميدان.
በአዲስ መሳሪያ በአዲስ እንቅስቃሴ ሌላ ጉዳይ ጀምረዋል ከግብፅ ጋር በተያያዘ።
ويضغطون إما عسل المصالحة أو سم العنف.
አሁን ላይ ወይም የሰላም ማር ይዘው መጥተዋል ወይም ደግሞ የጦር መርዝ ይዘው ቀርበዋል። ስለዚህ እነሱ ደግሞ በሱሪያ በድሩዝ በኩል ምናምን ያለውን ችግሮች ከእስራኤል ጋር እሱም የሚነካካ ነው። ስለዚህ እሱን ተስታኮ ቱርኪያ በጣም ቆራጥ ውሳኔ ወስናለች። በአሁኑ ሰዓት ሱሪያን ለመከፋፈል፣ ሱሪያን ወደ ነበረችበት አዘቅት ለመመለስ የሚደረጉ እንቅስቃሴዎችን በሙሉ ከጎናቸው በመቆም እጋፈጣለሁ ብላ ዛሬ በቱርኪያ በኩል መግለጫ ወጥቷል። ስለዚህ ይሄም በተዘዋዋሪ ያው ግብፅን የሚነካካ ነገር ነው።
رابعا، استمرار الضرب الإسرائيلي على الحديدة في اليمن.
ሌላው በእስራኤል በኩል ሁደይዳ የሚባለው የየመኑን አካባቢ መቀጥቀጥ በጣም ተይዟል። በሰፊው እየደበደበች ነው።
بما يعني أن تلتين عائدات قناة السويس لا تزال خارج الخدمة.
ስለዚህ በአሁኑ ሰዓት ላይ የስዊስ ካናል ሶስት እጁ ገቢ በአሁኑ ሰዓት የለም። እንግዲህ አስቡት፣ በጣም የተጠና ከሆነ ጉዳዩ በስዊስ ካናል በኩል በመሳሰሉት የምታገኘውን ግብፅ ገቢ ድርቅ ካደረጉት፣ ከዛ በኋላ ወይም በጣም ከቀነሱት፣ ከዛ ሁለተኛ ሌላ አማራጭ የሚኖረው ግብ ማን ነው አሜሪካ ራሷ የምትሰጣት ብር ነው። ስለዚህ እሱንም ገና በ2025 ጸድቆ ከዛ በኋላ ይለቀቅላታል አይለቀቅለትም በጣም እየተወራ ነው። ምንም እንኳን እስካሁን ድረስ የእስራኤልና የግብፅ እርዳታ አይቆምም ብሎ ትራምፕ ቢያጓጓትም ማለት ነው። ስለዚህ ይሄ ገንዘብ ከሌለ ግብፅ የለችም። በዚህ አይነት መልኩ ነው እስከዛሬ ድረስ ስትኖር የነበረው። ስለዚህ የህዳሴ ግድብን ጉዳይ እንደ አንድ መጫኛ አምጥቶ አስሮናል ነው። Okay።
خامسا، منظمة الأونروا بتلقي القرى في ملعب مصر معلنة أن لديها ما يكفي من الغذاء لسكان غزة الأكثر من 3 شهور في مستودعات، أحدها في العريش بانتظار الدخول.
ሌላው የእህል አይነት ነው። በጣም በብዛት መጥቶ ዱቄት የመሳሰሉት ግብፅ ውስጥ እንዲገባ ተደርጓል። ግን ያ ለ3 ወር ቢያንስ ለጋዛ ሰዎች የሚበቃ ነው ተብሎ የተሰጠውን እህል የማድረስ የሎጂስቲኩን የምኑን ምናምን ኃላፊነት ደግሞ ለግብፅ ነው የተሰጠው። ግን ያ ነገር እንዴት ታደርገዋለች፣ እንዴት ትፈጽሟለች የሚለው ራሱን የቻለ ችግር ውስጥ ሆኖባታል ነው።
التعامل مع مصر كصديق ضد أعداء مشتركين وليس بمنطق دس السم في العسل.
ስለዚህ የቱርኪ አካሄድ ከዚህ በኋላ ግብፅን እንደ ጓደኛ ይዞ በትክክል በግብፅ ጠላቶች ላይ ነው መስራት የምትፈልገው ወይስ የአፍ ብቻ ሽንገላ እያደረገች መርዟን ትረጭባቸዋለች? ይሄን ነው ያልታወቀው።
ويتزامن مع ما سبق سم مزدوج جاي من إسرائيكا.
ሌላው ከኢስራኢካ የሚለው እስራኤልና አሜሪካ በኩል ደግሞ አዲስ ሌላ ጉዳይ መጥቷል።
ثلاث تصريحات من ترامب بشأن السد إثيوبيا.
በኢትዮጵያ የህዳሴ ግድብ ጉዳይ ሶስት ጊዜ መግለጫ የሰጠው ትራምፕ
بتؤكد أن هذه ورقة بوكر معه يلوح بها من أجل تحقيق أهداف إسرائيكا وليست مصلحة مصر.
ስለዚህ የግብፅ እጅን ለመጠምዘዣ ፖከር ይለዋል። የሁለቱን የእስራኤልና የአሜሪካን ህልም ለማሳካት የህዳሴው ግድብ አሁንም እንደ መስዋዕት ሆኖ የቀረበበት ሁኔታ ነው።
أو كونه مثلا داعية سلام أو المنقذ من الصراعات المحتملة.
ስለዚህ ከሚመጣ ከሆነ አደጋ በኢትዮጵያና በግብጽ መካከል ጦርነት አስቀርቻለሁ፣ ሰላም ደግሞ በእስራኤልና በፈለስጢን ህዝቦች መካከል አስፍኛለሁ የሚል ትልቅ ህልም አንግቦ በዚች በደንብ ለመታወቅ የሚሰራው የሆነው ትራምፕ አጀንዳ ነው ማለት ነው።
هو بيرمي الطعم ومستني أن تلتقطه مصر.
እንግዲህ በሱ ቤት አሁን ላይ የወጥመዲቷ ላይ የምትጣለዋን ይህችን በመርዝ የተቀባች እንትን ወርውሯታል። ያቺን ግብጽ ትቀልባለች፣ ትወስዳለች እና እዛ ወጥመድ ውስጥ ትገባለች አትገባም ነው።
فيقول لنا ابرز تنجز، قدم تنازل في ملف التهجير يا مصر، أساعدك في ملف التمرير.
ስለዚህ በእነዚህ በጋዛ ሰዎች ጉዳይ እርዳኝ፣ ግባ እና እነዚህ ሰዎች እንዲሰደዱ አድርግ፣ ፍቃድ ስጥ፣ እኔ ደግሞ በህዳሴ ግድብ ጉዳይ የምትፈልገውን አደርግልሃለሁ እያለ ይመስላል።
تهجير أهل غزة علشان تحصل إسرائيل على أرضها من غير سكانها.
ስለዚህ በዚህም እስራኢካ የሚለው የእስራኤልና አሜሪካ የጋራ የሆነ አሁን የሚያስቡትን ቦታ ነፃ ሆኖ ከሰው ያገኙታል። ከዛም የፈለጉትን ነገር ያደርጋሉ ነው የሚለን።
وتمرير مياه السد علشان تحصل مصر على حقوقها من غير ما حد يقفل الحنفية عليها.
ሌላው የህዳሴ ግድቡ ግብጽ የምትፈልገው የውሃ መጠን ማንም ሰው ሳይቆጣጠርባት እንደፈለገ እንዲፈስላት ይደረጋል ይላል። እዚህ ጋር ኢትዮጵያ የለችም፣ እንደው ለንግግር ራሱ ይቀፋል። ኢትዮጵያን የምታክል ሀገር እንደሌለች ተቆጥሮ ውሃዋ ከሷ እየመጣ በጣም በሚያሳዝን መልኩ ለማውራት ራሱ አይፈሩትም ለማውራት።
ولكن هذه النقطة من سم إسرائيل لا تفهم إلا في ضوء ما كشفه موقع إكسيوس الأمريكي.
አንድ የአሜሪካ ኤክሲዩስ የሚባል እንትን ምንድነው ስሙ የጣቢያ እንደገለጸው ይልና ይህ ጣቢያ በእስራኢካ ወይም አሜሪካና እስራኤል በኩል የታሰበው የሆነው ይህ የግብፅን በህዳሴ በኩል የመደራደሩ ሂደት
يوم الجمعة 18 يوليو 2025 من أن إسرائيل بتعرض على ثلاث دول استقبال الفلسطينيين.
ይሄ ነው። ይሄ ብቻ አይደለም። አንድ ሌላም ጣቢያ ስሙን እዚህ ጋር ማየት እችላለሁኝ። የላከልኝ በቀደም ያወያየሁት ራሱ ነው። መሐመድ መጅዲ የሚባለው ሰው ያ እንደዚሁ ምናልባት ማየት የምትፈልጉ አንዳንድ ወንድሞች ካላችሁ ላቲኒያ አንድ The Latin Times የሚባል እንደዚሁ LT ነው፣ Latin Times የሚባል ጋዜጣ እንደዚሁ በጋዛና ፈለስጢሞችን የጋዛ ሰዎችን ወይም የፈለስጢን ሰዎችን የት ይስፈሩ በሚለው ላይ ከተሰጡ እሳቤዎች እና እንደ አማራጭ ከተቀመጡ ሀገሮች መካከል ኢትዮጵያ እንዳለችበት ጠቅሷል። ኢትዮጵያ፣ ጆርዳን እና ሶስተኛዋ ግብጽ።
من قطاع غزة. الموقع نقل صراحة أنه مصادر مطلعة بتقول إن خلال زيارة رئيس الموساد ديفيد برنياع إلى واشنطن الأسبوع ده،
ባለፈው ይህ ዴቪድ የሚባለው ሰው ዋሽንግተን በጎበኘበት ወቅት ይህ የሞሳድ ኃላፊ የሆነው ሰው
أبلغ المبعوث الأمريكي ستيف ويتكوف
ስቲቭ ዋትኮቭ የሚባለውን የአሜሪካኑን ባለስልጣን
أن إسرائيل بتجري اتصالات في هذا الشأن مع كل من إثيوبيا
ከኢትዮጵያ ጋር፣ ከኢንዶኔሽያ ጋር sorry
وإندونيسيا وليبيا.
ሊቢያ ጋር። እነዚህ ሌሎቹ ተመራጮች ደግሞ አገሮች ናቸው። ኢንዶኔዥያ፣ ሊቢያና ኢትዮጵያ የፈለስጢን ተሰዳጅ አካሎችን መቀበል እንዲችሉ ጫና እያሳደርኩ ነው ወይም ደግሞ ጥያቄ እያቀረብኩ ነው ብለዋል ይላል ይህ የቀረበው ጋዜጣ። ምንድን ነው ያልነው ጋዜጣውን ወይም
مصادر مطلعة بتقول إن خلال زيارة رئيس الموساد ديفيد برينو 2025 من
እንትኑ አክሲዮስ የሚባል ነው። ምን ያህል ነው አክሲዮስ የሚባለው ጋዜጣስ ምን ያህል ታማኝነት ያለው ነው የሚለውንም ይህንንም አብረን check ብናደርግ ደስ ይለኛል። Okay።
أن إسرائيل الأسبوع ده أبلغ المبعوث الأمريكي، وبهذا تكون إسرائيل بتخفف السم شوية عن مصر، لأنه في الخطة الجديدة.
ስለዚህ ይህ እንግዲህ በአዲሱ እሳቤ የግብፅ ኃላፊነት የሚሆነው ምንድነው? በማጓጓዝ በሎጂስቲኩ ጉዳይ ላይ የፈለስጢኖችን ህዝብ እሷም በተወሰነ ደረጃ በዚህ በማጓጓዝ ስም የተወሰኑ እንደ ስደተኛ አድርጌ እቀበላለሁ 600 ሺህ ምናምን ብላ ስለነበረ ከዚህ በፊት በነበሩ አንዳንድ ሚስጥሮች ያንን ከቀነሰች በኋላ ሌሎቹን በተን በተን የማድረጉ ስራ ላይ ለማገዝ እንድትችል እና ሎጂስቲኩ ላይ እንድትፈቅድ ነው ማለት ነው። የኢትዮጵያ ህዳሴ ግድብ እንደ አንድ ምንድነው መስዋዕት የቀረበው።
لن تكون لأهل غزة مصر دولة مقر.
ከዚህም የምንረዳው ምንድነው? ሁለት ነገር አለ። አንድ ይሄ አዲስ ኸይማ የሚሉት ከተማ ውስጥ የተወሰኑትን ጋዛውያን ወይም ፈለስጢናውያኖችን እዛ ያስቀምጣሉ። ከዛ ውጪ ያሉትን ደግሞ አሁን እንዳልነው ኢንዶኔዥያ፣ ኢትዮጵያና ሊቢያ ላይ ይበትኗቸዋል ተብሎ ነው የሚታሰብ ወይም አንዱ ላይ።
ولكنها فقط دولة ممر. وفي نفس الوقت
ስለዚህ ይሄ ማለት ምን ማለት ነው? ግብጽ መተላለፊያ ብቻ እንድትሆንና ያንን ፍቃድ እንድትሰጥ ነው ይሄ ሁሉ የሚደረገው ማለት ነው።
هناك من يريد توريط مصر في قضية المعبر لتمرير المساعدات لغزة، والقضية بسيطة من وجهة نظر مصر، المعبر مفتوح.
ስለዚህ አንዳንዴ በእርዳታም ስም በምንም በኩል የማዕበር ይሄ መተላለፊያ ማዕበር ረፋህ የሚባለውን ክፈቺ እያሉ ነው ግብፅን። ግብፅ ደግሞ ክፍት ነው፣ ግን ማን ነው ደፍሮ ወደ የሚወጣውም ማን ነው ደፍሮ የሚገባውም እያለች ነው። ምክንያቱም በዚህ በኩል እስራኤል፣ በዚህ በኩል ሐማስ አሉ፣ ሁለቱም ይጠብቃሉ። ስለዚህ ምንድን ነው የሚደረገው የሚለው ገና አልታወቀም።
لكن الطريق مدمر زي ما حضراتكم
መሄጃው ግን በጣም አደጋ ነው። መሄጃው ራሱ ተበላሽቷል ነው የሚሉት።
عارفين المعابر الحدودية ما بين الدول اللي بيسموها ال check points، زي بابين بينهما شارع مراقب اللي هو في حالتنا اسمه محور فيلادلفيا.
ይሄ እንግዲህ የምታዩት ነው። መንገዱ ይሄ ነው። መንገዱ ሁለት በር አለው፣ ከግብጽ በኩል እንደገና ከእስራኤል በኩል። ይሄ በመካከሉ በጣም ሰፊ የሆነ መንገድ አለ። ሁለቱም ላይ ወታደሮች አሉ፣ የእስራኤል ወታደሮች። በዛ side ደግሞ የሐማስ ወታደሮች ጠብቀው የሚችሉትን ያህል የእስራኤል ወታደሮቹን ማጥቃት ስለሚፈልጉ በዚህ አይነት መልኩ ተፋጦ ያለ በጣም የሞቀ ቦታ ነው እና እዚህ ቦታ ላይ ማነው እስኪ ደፍሮ የሚያልፈውም የሚሰጠውም የሚያቀብለውም እያለች ነው።
اللي طوله 14 كيلو متر.
ያ ይሄ ደግሞ ርዝመቱ ማለት በሁለቱ መካከል ያለው መተላለፊያው ርዝመቱ 14 ኪሎ ሜትር ነው። እንዲሁ በር አይደለም፣ ዝም ብለው በዚህ በኩል ገባ ብለህ ውጣ የምትልበት አለ። 14 ኪሎ ሜትር ስፋት ያለው። ስለዚህ በዚህ መሃል ማን ተደብቋል፣ ማን ማንን ሊያጠቃ ይችላል፣ ማን የማንን እርዳታ ሊዘርፍ ይችላል አይታወቅም።
هو بطول الحدود ما بين قطاع غزة ومصر.
ያ ማለት በጋዛና በግብጽ መካከል ባለው መሃል حدود ማለት ነው፣ ወይም ምንድነው ድንበር ያህል ርዝመት ነው ማለት ነው። 14 ኪሎ ሜትር።
وعرضه في المتوسط 200 متر داخل.
ምናልባትም መካከለኛ የጎን ስፋቱ ይሄ መንገዱ 200 ሜትር ነው።
غزة، يعني مش جوه مصر. مصر بتتحكم في الباب اللي ناحيتها.
ስለዚህ ግብጽ የራሷ በኩል ያለውን በር ብቻ ነው የምትቆጣጠረው የምትከታተለው።
والجهة الأخرى بتتحكم في الباب اللي من الناحية الثانية، سواء بقى كانت الجهة الأخرى دي السلطة الفلسطينية.
ስለዚህ በዛኛው side ያለውን በር ደግሞ የሚቆጣጠሩት እስራኤሎች፣ ሌላው ፍልስጤሞች ራሳቸው የማህሙድ አባስ ወታደሮች ናቸው እና
قبل 2007 أو حماس بعد 2007.
ከ2007 በኋላ ደግሞ መጀመሪያ የፍልስጤም ነበር፣ ቀጥሎ ሐማሶች፣
أو إسرائيل بعد مايو 2024.
ከዛ 2024 May ላይ የ October 7ቱ እርምጃ ከተወሰደባት በኋላ እሷ ናት የተቆጣጠረችው። ስለዚህ ማን ነው የሚያልፈው ነው።
مصر قطعا لها السيادة على معبر رفح المصرية.
ስለዚህ የግብፅ ልዕልና ያለው ወይም ሉዓላዊነት ያለው በማዕበር ረፋህ በሷ በግብፅ በኩል ባለው ብቻ ነው።
رفح المصرية، ولكن لا سيطرة لمصر على معبر رفح الفلسطينية.
የፈለስጢኑ በኩል ያለው የማዕበር ረፋህ መተላለፊያ ግን ግብፅ ስልጣን የላትም ማስተላለፍ።
لأنه في مدينة تانية اسمها رفح الفلسطينية.
ምክንያቱም እዛ ረፋህ ፈለስጢንያ የሚባል የፈለስጢን ሀገር ረፋህ የሚባል ቦታ ስላለ።
ومعبر رفح من الناحية المصرية مفتوح.
የግብፁ ማዕበር ረፋህ በኩል ክፍት ነው፣ ከፍተዋለች ይላል። ያው እቺ ፊልም ናት። እቺን ከፍታ ግን በዚህ 14 ኪሎ ሜትር መሃል ግን ማን ነው ደፍሮ የሚሄደው ነው።
ويمكن إدخال المساعدات من الباب اللي من ناحيتها، ولكنها لا تملك فرض إدخال المساعدات على الباب اللي من الناحية الثانية.
ሌላው ቀርቶ እዛ በኩል ያለው የእርዳታ ተቀባይ እንዳለ እርግጠኛ ካልሆነችና የሚገባ መሆኑን ካላወቀች ግብፅ ከዚህ በኩል ያለውን እርዳታ ብትከፍተውም ሄዶ እርዳታው መሀል ላይ ነው የሚሰበሰበው። በነገራችን ላይ ብዙ እህል በዚህ መልኩ ይበላሻል። በጣም ብዙ እርዳታዎች እየባከኑ ነው ያለው። በዚህ ላይ እዛ ውስጥ ደግሞ ብዙ corruption ም አለ። ሌላው ቀርቶ በጣም የሚያሳዝነው በዚህ በማዕበር ረፋህ በኩል ምግቡ እስከ ግብፁ በኩል ከመጣ በኋላ ራሱ ግብጾቹ ራሱ የሚወስዱበት ሁኔታ አለ። በጣም በሚያሳዝን እና ይሄ ብቻ የሚቀፉ ነገሮች ብዙ አሉ እዚህ ጋር።
من ناحية رفح الفلسطينية في غزة. ليه؟ واحد، إسرائيل دمرت الشارع الفاصل ما بين المعبرين المصري والفلسطيني.
ሌላው ትልቁ challenge ደግሞ በሁለቱ መካከል ባለው 14 ኪሎ ሜትር መንገዱን ደግሞ እስራኤሎቹ አፍርሰውታል፣ በደንብ አድርገው አውድመውታል። ስለዚህ ምንም አይነት መኪናም ሆነ ሌላ እንደፈለገ ማለፍ አይችልም።
اللي هو محور فيلادلفيا، وده جزء من اللي قالته القناة 12 الإسرائيلية، إن إسرائيل هددت مصر بضرب أي شاحنات تحمل مساعدات تحاول الدخول إلى غزة.
እንደዚሁም በእስራኤል በኩል አሁን በወጣው አዳዲስ ሚስጥሮች ከ October 7 በኋላ ምንም አይነት በዚህ በማዕበር ረፋህ በኩል የሚያልፍ ምንም አይነት እርዳታ ይዞ የሚያልፍ መኪና እመታለሁ ብላለች።
من معبر رفح. والحقيقة ده اللي حصل في 22 أكتوبر 2023.
ይሄ actually በ2022 ነው። Sorry፣ October 7 አሁን የቅርቡ ሳይሆን ከድሮ በነበረው ነው።
لما قامت دبابة إسرائيلية بإطلاق النار عن طريق الخطأ، هم قالوا كده، على موقع مصري متاخم للحدود. وفي مرة تانية حاولت
ይሄ ማለት ባለፈው ጊዜ በ2022 አንድ የእስራኤል ታንክ ወደ ግብፁ ድንበር መሳሪያ ከወረወረ በኋላ በስህተት ብሎ የጠቀሰበትና የተድበሰበሰው ማለት ነው።
مصر إصلاح المعبر اللي دمرته إسرائيل، لكن غارة إسرائيلية أدت لإصابة 4 عمال مصريين.
እናም ከዛ የጠፋውን የተበላሸውን መንገድ ለመስራት የሞከሩ አራት ሰዎች ህይወታቸውን አጥተዋል በእስራኤሎች መሳሪያ።